በትንሽም በአንዲት ፊደልም አላህ ስብሐነሁ ወተዓላ ይፎካከራል። እሱ የሚመስል ስለሌለ ማለት ነው። وفي نفس الوقت ሙሰይጥር ነው። ከሰማይ የወረዱ አራቱ መጽሐፎች አሉ አይደለ? የሁሉም የበላይ ንጉስ ነው። የበላያቸው ነው፣ ተቆጣጣሪያቸው ነው፣ ሙሀይሚን ነው፣ ሙሰይጥር ነው። ስለዚህ ይሄ ነገሩ በቃ ወደ እስልምና እንድገባ ያደርገኝ አያተ ተሐዲ ይባላል። የፉክክር አንቀጾቹ ናቸው ወደ እስልምና እንድገባ ያደረገኝ ማለት ነው።
I see, okay። ያንን አንቀጽ ስታይ መጀመሪያ መረዳት አይደለም፣ እንደዚህ እንደምተነትኙ አልነበረም። በሰዓቱ አሁን እንዳስረዳሹ ባለው በተብላላ ሳይሆን ለ first እርምጃሽ ያነጻጸርሽበት በ comparative አንድ verse ን ብቻ ተገን ያደረገ ነገር ነበር እና አንቺ ደግሞ ያደግሽበት በፈጣሪ ኢየሱስ ክርስቶስን እንዴት አምላክ አይደለም በሚል ትተሽ አንድ ፈጣሪ ነው አላህ ብለሽ እንዴት ለመቀበል ቻልሽ? ማለት እኮ ስታድጊ background ሽ ላይ ለአንቺ ዕዳ የከፈለልሽ፣ የሞተልሽ፣ የተሰቀለልሽ ለአንቺ ያለውን ክርስቶስን ብለሽ ያደግሽበት background ን drop አድርገሽ እዚህ ስትመጪ ሴትዮዋ በምትነግርሽ የሚለውን ያንን verse ታዩ፣ የመጨረሻውን verse ትተሽው እዚህ ጋር ዋጋ የተከፈለልሽን ትተሽ ጭራሹኑ like ወደማታውቂው አይነት concept ኦችን ሲነሳብሽ እንደዚህ እኔ ነኝ ያወረድኩት እኔ ነኝ የሚል አንድ አካል somewhere የሚናገር፣ ለዛም ደግሞ መልእክተኛ ያለው፣ መልእክተኛውም ደግሞ ይቅርታ for my language interview ላይ መሆን ስላለበት ሰው የሆነ ነቢያችን ሰለላሁ ዐለይሂ ወሰለም የሚሞት ሰው እዚህ ጋር ደግሞ ያልሞተ ዘላለማዊ የሆነ ተብለሽ ካደግሽበት እንዴት easy ሆነልሽ? ቁርአን አገራልሽ እንዳለ ሆኖ ለማስተማሪያነት ይህን ጥያቄ መጠየቅ ስላለብኝ ነው።
አዎ ትክክል ነሽ። ግን እኔ በቃ ማረከኝ ይሄ አንቀጽ ብቻ ወደ እስልምና እንድገባ አደረገኝ። እነዚህ ስድስት አንቀጾች ወደ እስልምና ሌላ ነገር ما اطلعت على شيء ያኒ ሌላ ነገር እንዳይ አላደረገኝም። ምክንያቱም እኔ ጥርጣሬ ያለበት መጽሐፍ ይዤ መጓዝ አልችልማ። ይሄ እኮ የነፍስ ጉዳይ ነው። ሰዎች እንደፈለገ ገብተው እንደፈለገ የሚቀያይሩት ከሆነ እንዴት አድርጌ ነው የዓለማቱ ጌታ ቃል ነው ብዬ ይዤ ልጓዘው የምችለው? ይሄ እኮ በጣም ትልቅ ነገር ነው። አላህ ዐዘ ወጀል እዚህ ጋር የሚፎካከረው እኮ በቃ ማንም ማምጣት ስለማይችል ነው። አልቻለምም ደግሞ አለመቻሉ ራሱ የአላህ የፈጣሪ ቃል መሆኑን ተቀበልኩኝ በመጀመሪያ ደረጃ። ተግባባን። ምንም አልመሰለኝም። ኢየሱስ ክርስቶስ በጣም ነበር የምወደው። በቃ እንዴት ልበልሽ፣ ዝም ብሎ ያኒ የጃህል ፍቅር በቃ ዝም ብለን በቤተሰብ የወረስነው ነገር ስለሆነ እወደዋለሁ፣ ሃይማኖቴን እወድ ነበረ። ግን እዚህ ጋር በቃ ተማረኩኝ። ከዚህ በኋላ እስልምና ውስጥ መግባት አለብኝ ብዬ ደግሞ እስልምና ውስጥ ከገባው በኋላ ግን የዓለማቱ አስተናባሪ የሰማይና የምድሩ ፈጣሪ በመካከላቸው ቢጤን ያላደረገው ታላቁ ኃይል ትልቅነቱ በጣም በሚገርም ሁኔታ የተገለጸበት ኪታብ ነው ኪታቡ ማለት ነው። እኔ አሁን በጣም የሚገርምሽ ነገር ስለ ጀሃነምም ቢወራ አይደንቀኝም፣ ስለ ጀነትም ቢወራ አይደንቀኝም። የሚደንቀኝ የዓለማቱ አስተናባሪ ታላቅነቱ ብቻና ብቻ ነው ያገኘሁት። እስልምና ውስጥ ምንድን ነው ትልቁ ነገር? የዓለማቱ አስተናባሪ አምሳያ ቢጤ የሌለው ታላቁ ኃይል ትልቅነቱን ያገኘሁት። በቃ عظمة الله عز وجل، إن الله عز وجل عظيم، سبحان ذي الملكوت، سبحان ذي الجبروت، سبحان ذي الكبرياء والعظمة። ታላቅነቱ በቃ ታላቅ መሆኑን የገለጸበት ሱብሃነላህ፣ እንዴት እንዴት አድርጎ ታላቅነቱን እንደገለጸ ሳነብ ወላሂ ሁሌ አልችልም፣ ሰውነቴ ራሱ መቆጣጠር ያቅተዋል። ምክንያቱም የእሱን ታላቅነት ያገኘሁት እስልምና ላይ ነው። وما قدروا الله حق قدره ይላል። ተገቢውን ክብር በእርግጥም አላከበሩትም ይላል። አዎ ልጅ ወለደ በማለታቸው ተግባባ። ልጅ ወለደ በማለታቸው በየቀኑ ይሰድቡታል። አላህ ስብሐነሁ ወተዓላ በየቀኑ የሚሰደብ ነው የዓለማቱ ጌታ። ምክንያቱም ልጅ ወለደ ለሱ የማይመጥነው ነገር ስለሆነ ማለት ነው። ተግባባን። እና እስልምና ውስጥ ይሄ ነው ትልቁ ነገር። ወላሂ ማንም ሰው ምንም ነገር ሊል ይችላል፣ ግን የእሱን ታላቅነት የትም ቦታ ማንም ማግኘት አይችልም። ተግባባን። ይሄ ነው እስልምና ውስጥ ያለው ነገር ማለት ነው። እና ከምንም በላይ እሱ ነገር ነው ሁሌም እንደ አዲስ የሚሆንብኝ ነገር ይሄ ነው እና ይሄ ነው።
Yeah፣ የሚገርም አገላለጽ ነው። እኔ የጠየኩሽን በደንብ አድርገሽ ገልጸሽዋል ብዬ አስባለሁ። I think የጠየኩሽ ጥያቄ ስለ ነቢያችን ሰለላሁ ዐለይሂ ወሰለም እንዴት ሰውነታቸውን ተቀበልሽው ነበር እና እሱኛው ላይ ያንን መጽሐፎችን accept ለማድረግ ስለ አላህ this much huge ሆኖ የገለጸላቸው ቁርአን የወረደላቸውን accept ማድረግ ያስቀብላል መጀመሪያ because somebody እንደዚህ ብሏል እንደዚህ ብሎ ያ ሰው ሰው በሚል ብዙ የተነገረልሽ መቼም ብዙ ነገሮች ይኖራሉ፣ right? So ያንን እንዴት ብለሽ ተቀበልሽው? መጀመሪያ ወደ አላህ የሚለው huger picture ከመምጣትሽ በፊት ነበር ጥያቄ።
አዎ የሚገርምሽ ነገር እኔ ብዙ ትግል ወደ እስልምና ሃይማኖት አነ ሲጀምር የሚገርምሽ ነገር ፍጥረቴ ራሱ ለየት ይላል። እኛ ቤት እህቶቼ በጣም ሁሉም በቃ እኔን እንደ ሁል ጊዜ የዋህ ስትሆኚ ሰው ሞኝ የሚያደርግሽ ነገር አለና በጣም አዛኝ ነኝ ቤት ውስጥ ማለት ነው። እና ሁል ጊዜ ለየት የሚያደርግ እንትን ነበረኝ፣ ባህሪ ነበረኝ። እና ኢብራሂም ዓለይሂ ሰላምን በጣም እወደዋለሁ። ክርስቲያን ሃይማኖት ክርስትና ውስጥ እያለሁኝ ኢብራሂምን በጣም ነበር የምወደው። እና ኢብራሂም ደግሞ ሃይማኖቱ ምንድን ነው? الميل عما لا يرضي الله፣ الميل عما ሐኒፍ ነው። ሐኒፍ ማለት الميل عما لا يرضي الله፣ ቀጥ ያለ ወደ ቀጥተኛው መንገድ ያዘነበለ ነው ኢብራሂም ዓለይሂ ሰላም አይደል? እሱን በጣም እወደው ነበር። የሚገርምሽ ለዛም ነው ቀጥ ያልኩ ነበርኩ ማለት ነው። ፍጥረቴ የራሱ ነበረ፣ ይሄ ነገር ውስጤ ላይ ነበረ። ገባሽ? አሁን እኔ ረሱል ሰለላሁ ዐለይሂ ወሰለምን ሳላቃቸው ነው እስልምና ውስጥ የገባሁት። የሚገርምሽ ነገር ጊዜ አልፈጀብኝም እንደሌላው ሰው እስልምና ውስጥ ለመግባት። በቃ ተማረኩኝ፣ ገባሁኝ። ከገባሁ በኋላ ደግሞ በጣም አግራራልኝ ቁርአኑን፣ በል ተፍሲሩን በቃ በደንብ አድርጌ እንድረዳው አደረገኝ። ሰዎች ሲደነባበሩ እኔ ምንም አንድ ነገር የሚያደናብረኝ ነገር የለም። ግልጽ ነው ለእኔ፣ እንደ እንትን ዋድሕ ነው። ገባሽ? ከዛ የረሱል ሰለላሁ ዐለይሂ ወሰለም የህይወት ታሪክ አነበብኩኝ። ይቅርታ፣ በመጀመሪያ ቁርአንን አምስት ጊዜ አነበብኩት በአማርኛ፣ አምስቴ አነበብኩት። አምስቴም ሳነበው ግን እያለቀስኩ ነው ያነበብኩት፣ አምስቱንም ጊዜ ማለት ነው። በል ከዛ በኋላ ሪሒቅ አልመክቱም የሚለውን የረሱል ሰለላሁ ዐለይሂ ወሰለም የህይወት ታሪካቸውን من طقطق إلين ሰላም አለይኩም ከመጀመሪያ እስከ መጨረሻ የነበረው በተለይ የጦርነቱ ታሪክ ምናምን በጠቅላላ ዝርዝር አድርጎ የሚነግር መጽሐፍ ነው። እሱም መጽሐፍ ሁለቴ ያነበብኩት፣ የተለየ ፍቅር አደረብኝ። በጣም ነው ያፈቀርኳቸው። ከመጽሐፉ በላይ ነው፣ ከመጽሐፉ ካነበብኩት በኋላ ነው ግን የእሳቸው ፍቅር በጣም ያደረብኝ ማለት ነው። መጀመሪያ ላይ እስላም ውስጥ እንኳን ሆኜ ኢብራሂምን ነበር መወደው። እስላም ውስጥ እንኳን ሆኜ ለኢብራሂም ነበረ ውስጤ ሁሌም ስለ ነቢያቶች ፍቅር ሲነሳ ወደ እሳቸው ያዘነብል ነበረ፣ ወደ ኢብራሂም ዓለይሂ ሰላም ማለት ነው፣ አቡል አንቢያ። ወላኪን ያኒ የእሳቸው ጠብዓን ፍጥራ ስለነበረ የእሳቸው ሃይማኖት በዛ ምክንያት መሰለኝ። ግን የረሱልን ካነበብኩ በኋላ የግድ ነቢይሽን ማስበለጥ አለብሽ። በዛ ላይ ደግሞ በጣም የሚፈቀሩ ነቢይ ናቸው። ደግሞ የሚገርምሽ ነገር አንድም ነገር እንደዚህ ሰሚዕና ወአጣዕና፣ ሰማሁ ተቀበልኩ ነው እንጂ ሰምቼ ያመፅኩበት ነገር እስካሁን አልገጠመኝም። እስልምና ውስጥ ገብቼ ይሄ ነገር አልፈለግኩትም የምለው ነገር አይደለም። በቃ ሁሉም ነገር ላይ ደስተኛ ሆኜ የተቀበልኩት ነው። ሸሪዓውን ነው ልልሽ የፈለግኩት። እና እሳቸውን በእንደዚህ መልክ ነው ያወቅኳቸው። የእሳቸውን የህይወት ታሪክ ካላነበብሽ ደግሞ አታውቂያቸውም፣ መቼም አታውቂያቸውም። እኔ ለሁሉም ሰው ጋብዘዋለሁ ይሄን መጽሐፍ። ጦርነቱ ራሱ አካሄዱ ሁሉ ነገሩን ያስቀምጣል። በዛ ላይ የቁርአን ተፍሲር በደንብ ይገባቸዋል። ብዙ ቦታዎች ላይ ስለ ጦርነት የሚያወሱትን ነገሮች በጠቅላላ ዋድህ አድርጎ ይገልጽላቸዋል ማለት ነው ረሂቅ አልመክቱም የሚለው መጽሐፍ።
Well, okay, so like journey ሽን የመጀመሪያ እንትን በቃ already አንቺ already ሙስሊም ሆነሽ ስለሆነ የተገኘሽው ብዙ interview ን push ባረገው ምንም እንትን እንዳይሆን ሻሃዳ እንዴት ያሽ የትኛው ደቂቃ ላይ ራስሽ እንድትወስኝ ምን ረዳሽ? በቃ ይሄ ነው የኔ እንትን ብለሽ እንድትጠጊ ያደረገሽ last word ሽ last moment ሽ ምን ይመስል ነበር?
እኔ የሚገርምሽ ነገር ሸሃዳ ማለት የያዝኩት ከሴትየዋ ከነገረችኝ ከ2 ዓመት በኋላ ነው። 2 ዓመት ሙሉ በይነ ዛሊክ ነበርኩኝ፣ ሙዘብዝብ፣ በቃ በዚህም አይደለሁም በዚህም አይደለሁም። በቃ አይምሮዬ ተዛባና 2 ዓመት ቆየሁኝ። ከ2 ዓመት በኋላ ግን እስልምናን ተቀብዬ እስልምናን ተቀበልኩት። ከተቀበልኩት በኋላ የሚገርምሽ ነገር አላህ ስብሐነሁ ወተዓላ ወፍቆኝ ሀጅ ሄድኩኝ። ሀጅ ቦታ ላይ ሴትየዋ እኔ እንዳሰለምኩ አወቀች። እኔና እሷ ለአንድ ወር ብቻ 2 ወር ብቻ ነው እሷ ጋር የተቀመጥኩት፣ አልሰራውም ነበር እሷ ጋር። ያው እኔ free visa ስለነበረኝ እንደፈለግኩ ነው፣ ከፈለግኩ ሰራለሁ፣ ከፈለግኩ እቀመጣለሁ ነገር ነውና ትንሽ ጊዜ ነበር የሰራሁት። ተለያይተናል ከሴትየዋ። ግን እኔ ሀጅ ሳረግ አላህ ስብሐነሁ ወተዓላ ከሴትየዋ ጋር ድጋሚ ያገናኘኝ። ከዛ በኋላ በቃ ደስተኛ ሆነች ሴትየዋ። ግን ሰበቧ እሷ ብቻ ሳትሆን ብዙ ሰዎች ናቸው። በነገራችን ላይ ከእሷ የጀመርኩት ያሰለምኩበት ምክንያት አያተ ተሐዲ በመሆኑ ነው እንጂ ከእሷ በፊት ብዙ ሰዎች አንዲትም አያ ቢሆን የነገሩኝ ሰዎች አሉ። በቃ እስልምና ነው ትክክለኛ ብለው የነገሩኝ ብዙ ሰዎች አሉ። ያኒ እሷ ብቻ አይደለችም ዳዕዋ ያደረገችልኝ፣ ግን የእሷ ነገር ነው ወደ እስልምና ያስገባኝ እንጂ ብዙ ሰዎች በመሀል እስልምና ውስጥ እንድገባ ጥረት ያደረጉ ሰዎች ነበሩ። እና እንደዛ ነው። ግን እኔ አሁን
Yeah, እሱ ነበር ቅድም ጥያቄ like ምን ምን አወቅሽ የሚለውን ነገር skip አድርገሽኝ ነበር። እና እስቲ የተለያየ አሁን ከእሷ ያነስ ታገኝ ከ somebody ለሌሎችም ሊጠቅም ስለሚችል ብዙዎችን raise እንዲያደርግብሽ ጭንቅላትሽ ውስጥ እንደዚህ እንደዚህ ነበረው የሚለውን ሰዎችን mention ባታረጊም moment ኦችን ባታስታውሽም ቃላቶች አለ አይደል ለአንቺ meaning እንዲሰጥ ወይ ጠየቁሽ ጥያቄ ሊሆን ይችላል ሊሆን ያለ አይደል ከአንዱ ወደ አንዱ more እንድትመለከች insight ኦች ሊሆን ይችላል የፈጠሩብሽን ነገሮች ነበር ቅድም ማወቅ የፈለኩት ወደ before ወደ እስልምና ከመምጣትሽ በፊት የሚለው ማርያም።
ይዋ እስልምና ውስጥ ከመግባቴ በፊት መጀመሪያ እስልምና አንዷ ምን አለችኝ፣ ምርያምዬ አንቺንማ እስላም ነው ማድረግሽ አለችኝ በደፈናው በቃ። እና እስልምና ሃይማኖት እኮ ቀጥተኛ ነው፣ በቃ ሌላ ዳዕዋ የለም እችን ብቻ። ስለዚህ ውስጤ ላይ ብዙም تأثير አይፈጥርም። ዞሮ ዞሮ ግን እሷ የአጅሩ ተካፋይ ናት፣ አንድም ቢሆን ቃል ስላስተላለፈች ማለት ነው ስለ እስልምና። شفتي كيف? የግዴታ ዳዒ መሆኔ አይጠበቅብሽም እስልምናን ለማስተማር ወይም ለማሳወቅ። አንዲት ቃል ብቻ ከተናገርሽ ያ ሰው የሆነ ቀን ሊያሰልም ይችላል። የሆነ ቀን ውጤታማ ሆኖ ታይዋለሽ። ግን እኔ የዛን ሰዓት ردة فعلي يعني የሰጠኋት መልስ ጥሩ አልነበረም። እንዴ እኔ ምን ብዬ ነው ይህን ሃይማኖትም አልቀበልም አልኳት። ጸጥ አለች ልጅቷ። በመሀል ሌላም ሰው እንዲህ አይነት ነገር የሆነ አለ ጠቆም ጠቆም እንጂ ይሄ እንደዚህ አይነት አይምሮዬን ገብቶ ስር የሰደደብኝ ነገር የተናገረኝ የለም። የዚህ ሴትዮ ንግግር ነው አይምሮዬ ውስጥ በጣም ጠልቆ የገባው። ለዛ ነው 2 ዓመት ሙሉ ያለ ሃይማኖት የቆየሁት። ሃይማኖት የለኝም አይደለም፣ ግን ክርስቲያኖችንም ሳገኝ ክርስቲያን ሆናለሁ፣ እስላሞችንም ሳገኝ እስላም ሆናለሁ። ያስተማረኝም የለም፣ በመሀል ያሳወቀኝ ስለሌለ ምንም ነገር እንትን አላለም። እና እስልምና ሃይማኖት የሚገርምሽ ነገር ከክርስትናው ሃይማኖት የሚለየው፣ ቁርአኑ ራሱ ከመጽሐፍ ቅዱሱ የሚለይበት እኔ ከማውቃቸው ራሱ አምስት ዋና ዋና ነገሮች አሉ። አንደኛ እኔ ያሰለምኩበት آيات التحدي የፉክክር አንቀጽ፣ ሁለተኛ አለመጋጨቱ፣ ولو كان من عند غير الله لوجدوا فيه اختلافا كثيرا፣ ሱረተ ኒሳ ላይ አላህ سبحانه وتعالى ከአላህ ውጪ ቢሆን ኖሮ ይሄ ንግግር ብዙ መጋጨቶችንና ብዙ አለመጣጣም ይገኝበት ነበር ይላል። አለመጋጨቱና እንትን አለማለቱ ራሱ ከዓለማቱ ጌታ መወረዱን እንትን የሚልሽ ነገር ነው፣ የሚያሳምንሽ ነገር ነው ይሄ ነገር ማለት ነው። ሶስተኛው ደግሞ ተቆጣጣሪ መሆኑ፣ የመጽሐፎች ሁሉ የበላይ ሆኖ ተቆጣጣሪ مسيطر መሆኑ፣ المهيمن عليه ነው የሚለው አላህ። ተቆጣጣሪ አድርገን ይሄ መጽሐፍ አወረድ ነው ይለዋል። እና ይሄ ነገር ተቆጣጣሪ መሆኑ፣ የመጽሐፎች ሁሉ የበላይ መሆኑ፣ ሲቀጥል ደግሞ ምንም የረሳውና የተወው ነገር የለም። ቁርአን ትልቅ አይደለም አይደል? ናሙና ናሙና ዋና ዋና ነገሮችን ነው ያስቀመጠልን። ግን የሚገርመው ነገር ما فرطنا في الكتاب ምንም ነገር መጽሐፉ ላይ ምንም የረሳነው ነገር ወይንም የተውነው ነገር የለም ይላል አላህ سبحانه وتعالى። ምንም ነገር የጎደለው ነገር የለም መጽሐፉ። ያኒ እንደ አሁን ለምሳሌ መጽሐፍ ቅዱስ ማንበብ አልወድም ነበር እኔ ድሮ። ምክንያቱም ምንድን ነበር ሲጀምር ምንድን ነው የሚለው? እንትና እንትናን ወለደ፣ እንትና እንትና፣ ይህ ልክ የቀበሌ መዝገብ ነበር የሚመስለኝ። ይቅርታና የሆነ በቃ የትውልድ ታሪክ ራሱ ሲተነትን መዓት ነገር ነው የሚጽፈው። እኔ ደግሞ ይሰለቸኛል። እጀምረውና እጭ ይሄ ደግሞ አሁንማ ሊያነበው ነው በቃ አስቢ እንግዲህ አይጋብዝሽም እንድታነቢው። ለምን የትውልድ የሆነ የመዝገብ መዝገብ ይበዛበታል። እና ቁርአን ግን ዋና ዋና ነገሮችን አስቀምጦ ግን በቃ የበላይ ሆኖ مسيطر ሆኖ ከላይ ከሁሉም በላይ መሆኑ مميز ያደርገዋል ማለት ነው። የለየት ያደርገዋል። ሲቀጥል ረሱል صلى الله عليه وسلم ምን አይነት ተአምር ተሰጣቸው? ሁል ጊዜ የነሳራዎች ጥያቄ ምን አደረጉ እሳቸው ምን አይነት ተአምር አደረጉ? ዒሳ የሞተን ፈውሷል ምናምን አይደለም። ሁሉም አንቢያ አንድ ነገር አለ እዚህ ጋር አንድ ነገር አለ አዲስዬ፣ ምን አለ መሰለሽ፣ ሁሉም ነቢያቶች ተአምራቸው እነሱ ሲሞቱ ቆሟል። ሙሳ ዓለይሂ ሰላም ሲሞት ዱላዋ ተአምር ማድረጓን አቁማለች። ዒሳ ዓለይሂ ሰላም ሲያርግ ማንም ሰው የፈወሰ በቃ መፈወሱን ይቆማል። አይደል? የዛን ያህል ሁሉም የየራሳቸው ተአምር ያደርጉ ነበር። ሁሉም ቆሞባቸዋል እነሱ ሲያልፉ ማለት ነው። ወላኪን የረሱል ሰለላሁ ዐለይሂ ወሰለም ተአምር ምንድን ነው? ቁርአኑ ነው እኮ። ሰው ግልጽ ያልሆነለት ቁርአን ነው የእሳቸው ተአምር። እሳቸው ሞተዋል። እሱ ግን የቁርአኑ ተአምር ግን እስከ የውመል ቂያማ ድረስ ይቀጥላል። በቃ እሳቸው ሞተዋል፣ ግን የእሳቸው ቁርአን ግን እስከ ዘላለም መቆየቱ የእሳቸው እኮ ተአምር ይሄ ነው። ከዚህ በላይ ምን ምን አለ? ምንም ነገር የለም። እና ይሄ ነው። አልሐምዱሊላህ።
Okay, so ያንን የመጀመሪያ ስሜቱን አልነገርሽኝም። ሻሃዳ ስትይዢ ወይንም 2 ዓመት journey በኋላ ስለሆነ እንትን ያልሽው decide አድርገሽ ዛሬ ያቺ moment ነበር የፈለኳት ያለች transit ቷ moment ጥንካሬና እንትን ይፈልጋል ብዬ ስለማስብ ከባዶ የሚሆን whatever ይሁን የሰው ወደ ያንን commitment ን ለመስጠት ከዛሬ ጀምሮ ይህንን መንገድ ነው የምከተለው ብሎ ሻሃዳን ለመያዝ ሲወስን ያቺን moment ቷን ለመስማት ፈልግ ነበር። እና እስቲ ከቻልሽ ምንድን ነበር የተሰማሽ? Or እንዴት ነበር? How was it? 2 ዓመት ሙሉ እንዳልሽው ምንድን ነበረ ቃሉ? ትንሽ weird የሆነ ቃል ምንድን ነበረ?
ሙዘብዘብ ሙዘብዘብ በይነዛ።
ሙዘብዘብ ሙዘብዘብ ነበርኩ ይለሻል። እና ከዛ like decide አድርገሽ ሻሃዳ ስትይዢ ያለውን ነገር እስቲ ያቺ moment ለብዙ ሰዎች አስተማሪና የብዙ ሰዎች ሲሰማ እንደ አዲስ እንደ አዲስ በቃ የሚፈጥርብኝ ጥያቄዎች አሉ እና እስቲ እሱኛው moment ያቺ moment ቷን።
أيوه፣ አላህ ስብሐ ሸሃዳ በሚይዝ ሰዓት ሸሃዳ ያሳዘኝ ሰውዬ ምናል ሸሃዳ ከያዝኩ በኋላ በቃ የሸሃዳ ሲይዝ በቃ ሌላ ዓለም ውስጥ እንደገባው ተሰማኝ። ግን የሚገርምሽ ነገር ሸሃዳ ሲይዝ አይደለም ሌላ ዓለም ውስጥ እንደገባው የተሰማኝ፣ እስልምናን ሳቀው ነው። አላህን ስተዋው አላህ ስብሐነ ወተዓላ አናቀውም አናቀውም፣ ግን ተዋውቀነዋል ነው የሚባለው አይደል? አላህ ስብሐነ ወተዓላን ተዋውቀነዋል እንጂ አናቀውም። ማለት መተዋወቅና ማወቅ ይለያያል። ምክንያቱም እሱን ማወቅ በጣም አዚም ነው፣ ገባሽ? እና በመጠኑም ቢሆን የዓለማቱ ጌታን ተዋውቀነዋል። በዚህ መሀል እኔ እስልምናን አላህን ካወቅኩትና ካወቅኩት በኋላ ነው ይሄ አንቺ የምትዩ ስሜት ውስጥ መግባት የጀመርኩት እንጂ ሸሃዳ ሲይዝ እንዳልኩሽ ነው፣ ብዙም የተለየ ነገር የለም። ግን ሰውየው ምን ብሎኛል መሰለሽ? ሸሃዳ ያስያዘኝ ሰውዬ ሹፊ መርየም አለኝ፣ ዛሬ የዓለማት ፍጥረት ዓለም ላይ ያሉት አላህ ደስተኛ ሆኗል ባንቺ፣ መላኢካኖች በጣም ደስተኛ ሆኗል ባንቺ ሻሃዳ ስለያሽ ዛሬ አለኝ ማለት ነው። ይሄ ንግግሩ በጣም ውስጤን እንትን አለው። በቃ እንዴ እንደዚህ ይሄን ያህል እንደዚህ ነገር ነው እንዴ ነገር አልኩኝ ማለት ነው። እና የሚገርምሽ ይሄ ነበረ። እንደገና ደግሞ እንትን ከሸሃዳው በኋላ ራሱ አላገኘሁም ዲን የሚያስተምረኝ ሰው። በቃ እንዴት ልበልሽ የሆነ ሀታ ምንም ነገር ብዙም እውቀቱን የሚሰጠኝ ሰው አላገኘውም። ገባሽ? እና ብቻ የዓለማቱ ጌታ ብዙም በሸሃዳው ሰዓት ብዙም የተሰማኝ ስሜት ለየት ያለ ነገር የለም፣ እውነቱን ልንገርሽ። ከዛ በኋላ ግን ያው እስልምናን እያወቅኩት ስመጣ ግን በቃ እኔ አሁን ብታምኝም ባታምኝም የጀነት ሰዎች ራሱ እንደኔ ደስተኛ የሆኑ አይመስለኝም። እውነቱን ልንገርሽን በጣም ደስተኛ ከመሆኑ የተነሳ ማለት ነው። በየደቂቃው፣ በየሳኒያው፣ በየሰኮንዱ እኔ በጣም ደስተኛ ነኝ። ሰበብ እስላሜ ነው እንደዚህ ደስተኛ እንደሆነ ያደረገ። እንደዛ ነው አዲስዬ። ምን እንደዛ ነው። አዲስ ወጥታለች።
ይቅርታ ይቅርታ፣ ሌላ ቁጥር እንትን ማለት ስለነበረብኝ ነው። You more like Muslim, born Muslim like than revert ወደዚህ ተቀያሪዎቹ ወይም እንደኛ እንደመጣ ነው ሳይሆን የተረዳውብሽ ያለሁት ስሜቱም ወይ conversation ሽም ምናምን comment ም ላይ ያዩ ነበር። እነሱም ላይ ያንን የነበርሽበትን life የኋላውን totally ደስ በሚል ሁኔታ ረስተሻታል። ያችኛው የነበረችውን background ዷን life ዋ ምናምን ሳይሆን አሁን ያለችውን ጥቅልል ብላ ስትር ብላ ከነ ቋንቋው ከነ ኗኗሩ ከነ like your word ፍሎቱ almost ተወልደው ካደጉት ከኖሩበት almost how many years ነው? ስንት ዓመት ነው ሙስሊም ከሆንሽ?
አዎ፣ ቢያንስ ከ10 ዓመት ይሆነኛል እንደዛ ነገር። ግን ከዛም አላውቅም። ከዛም እንትን ሊል ይችላል።
በደንብ ተዋህዶሻል ነገር እና ያ
ግን እኔ ይኸውልሽ እኔ ማለት ነው የሚገርምሽ ነገር አዲስዬ፣ አላህ ስብሓነ ወተዓላ ብቻዬን ነኝ። የሚገርምሽ ነገር ቤተሰብ ምናምን አግልሎኛል ማለት አሁን እኔ እንዲህ ሳወራ ቀላል ነገር እንዳይመስልሽ። በተለይ እናትሽ ተናዳ ማየት ማለት በጣም ከባድ ነው። ውስጥሽ ላይ እናትሽ ርር ብላብሽ ምናምን አስበሽዋል። በቃ ዘር አበላሸሽ፣ ዘር አሰደብሽ፣ አንቺ በዘር የለም ማን የረገመኝ? እኔ ጥሩ ሰው ነበርኩኝ፣ ግን ማን ረግሞኝ ነው አንቺ የመጣሽብኝ ነገር ገባሽ? እና እናቴ በአሁን ሰዓት ነው መቀራረብ የጀመርነው ከእህቶቼ ጋር ምናምንም ብዙም አይነት የማግለል ነገር still እስካሁን አለ። የሚገርምሽ ነገር ግን እኔ ምንም አይመስለኝም። ምክንያቱም የዓለማቱ ጌታ ነው ያስኩት የሰማይና የምድሩን ፈጣሪ። ስለዚህ ምንም አይመስለኝም። እሱ ደግሞ ሁሌ ደስተኛ ያደርገኛል። የሚገርምሽ ነገር እኔ እንደሌላው ሰለምቴ ስቃይ መከራ ምናምን ያስተናገድኩት ነገር የለም። እናቴ ናት በእኔ ፋንታ የተሰቃየችው። አባቴ አንቆ ሊገላት ነበረ በእኔ ምክንያት ማለት ነው፣ አንቺ ነሽ ብሎ ማለት ነው እንጂ በራሴ ግን በእሷ ላይ የደረሰውን መከራን ስታስቢው ግን ያው ከባድ ነው። የምትከፊው ተመን አለ፣ በጣም ከባድ ነው። ግን በቃ ምናምን በቃ የነፍስ ጉዳይ ነው ጨዋታው። እንደዛ ነው። ግን ደስተኛ ነኝ ብታይ፣ በጣም ሁሌም ደስተኛ ነኝ። አንደኛ ነገር ቁርአን በጣም ትንሽ ነው የቀረኝ፣ ላከትም ጨርሻለሁ፣ ሀፍዤው ማለት ነው። አግራርቶልኛል ቁርአኑ ምንም በቃ የሚገርምሽ ነገር።
Amazing፣ በጣም የሚገርም journey ነው ያለሽ። Like ከዛ በኋላ ያለሽ፣ አሁን ያለሽበት stand፣ ወደፊትም ያለሽ energy በጣም ደስ ይላል። የምታስተምሪበት፣ ሌሎችንም ደግሞ ወደዚህ መንገድ የምትመሪበት፣ ቤተሰቦችንም ጨምሮ አላህ ይህንን መንገድ እመኝላቸዋለሁ እንዲመጡ፣ የሁላችን ያንቺን ብቻ ሳይሆን ማለት ነው። እና I mean, like, you're amazing ያልኩሽ እኮ ነው። አንቺ ተወልደው የሚያወሩትን ጓደኛዬ ኒሃ ወይ ያሲን ወይ ይሳቅ like they're born ኖሮበት በሚያወሩበት energy እና flow ነው የምታወሪልኝ። Even እንዳልኩሽም ያኛውን background ኡ ለመጠየቅ ሁሉ ለ first time interview ተቀያ ወደዚህ የመጡትን ያንቺ ከበደኝ because just like ትተሸዋል ሁሉ፣ አቅልለሽው ረስተሸዋል ሁላ፣ even term ኦቹንም ብዙም አታውቂያቸውም እና በደንብ ሲወለድ ጀምሮ የተብላላለት የቀለለች ሰው ነሽ እና በጣም ማሻላ በጣም ያስቀናል። ያለሽ energy ያስቀናል፣ እውቀትሽ ያስቀናል፣ ንግግርሽ፣ even term ኦቹን አልኩሽ እኮ 6 ዓመትም ቆይተው ምንም still አፋቸው ላይ ይክንት ያል ወደዚህ ሰለምቴ በሚለው እኔ proudly የምወደው ቃል የመጡ ሰዎች እንደሆኑ ያስታውቃል። ያንቺ ግን አይ ክናት ያል ቱ ቢ ኦነስት፣ እውነት ለመናገር ቃላቶችን ራሱ መለየት አልቻልኩኝም እና በጣም proud ነው የተሰማኝ። እንዳንቺ ለሁሉም ለምንመጣው ሰዎች እንዲህ ቢያገራልን ነው የሚያስብለው። ምናልባት እኔ አንድ ወሬ ስለሆነ complain ማድረግ አልችልም፣ ግን እንደዚህ ቢያገራልን ብናውቀው በጣም የሚያስቀና energy ያለን። Hopefully ወደፊትም አብረን ብዙ ሰዎችን የምንጋብዝበት፣ አብረን የምንማማርበት፣ አንቺ ከአንቺን ብዙ የምማርበት እንደሚሆን ተስፋ አደርጋለሁኝ። አሁን አንድ ነገር ሁሌ ስጀምርና ስጨርስ እንደሚናገረው ዳዋ እናደርጋለን፣ ጥሪ ማለት ነው። አንቺ አሁን በእስልምና ውስጥ ስላለሽ አንድ ነገር በይ ቢባል 3 ደቂቃ እስከ 10 ደቂቃ ሰጥሽና ብትፈልጊ you just gonna invite people፣ ምን ብለሽ ነው invite የምታደርጊያቸው ወደ እስልምና በሚያምር መልኩ? Of course የአንቺ energy ራሱ ያምራል እና ደግሞ hopefully ቤተሰቦችንም ብዬሻለሁ እመኛለሁ። ለእኛም እዚህ ቤትም ለሚመጡ scroll ለሚያደርጉ ዙሪያ ያሉት እኔ እንዲሰልሙ ካለኝ ፍቅር አንጻር በአንድ ወር ውስጥ ዝም ብዬ ያገኘሁትን ማስለም ጀምሬያለሁ። በቃ ያገኘሁትን ወደ እስልምና ምናምን እና አንዳንዴ ቆይ take it easy፣ አዲስ እንደዚህ አይደለም እያልኩ ራሴን እየቀጣሁት ነው። እና it's beautiful religion ማለት ነው። በጣም የሚገርም ሃይማኖት ነው። አላህ በጣም ላይ ያለው passion ፍቅሩ ቅድም ስገልጩ ላለማልቀስ አብሬሽ እንትን እየሞከርኩ እኔ የመጣሁበት እንደዚህ ተፈልቅቄ ነው የወጣሁት። እንደናንተ አልቀለለልኝም ወይንም እንትን በጣም so struggle ያረኩበት ነው። እንኳን እስልምናን አይደለም ፈጣሪን ማግኘት ፊት የማልሰጥበት ቦታ ነው። ፈጣሪን አግኝቼ እንደዚህ ሆኜ የተገኘሁትኝ እና ያስቀናኛል። ሰዎች ቀድሞ እንደዚህ አውቀውት ምናምን ሲባል ይገርመኛል። በቃ ያላቸውን ስፍስፍ ስትሉ ምናምን ጓደኛዬን ይሆን የሆነ ነገር ሳወራ ወዲያውኑ emotional የሚሆኑት እንባቸው ነው በቃ ቀረር የሚለው ላላህ ያላቸው ፍቅር ነቢያችን ሲነሳ ሰለላ ያላቸው የሚል ስሜት ነው። እውነትም እናት አባት ምናምን ከሚለው ነገር አንጻር ሳይሆን so passionate እውነተኛ ፍቅሩ ገብቷቸዋል እና ያንን ነገር እንደዚህ ስናወራ ሰዎች ይጋባባቸዋል፣ ይልኩልኛል፣ ይጽፉልኛል። እንዴት ምን ሆናችሁ ነው ሁሉ የሚላለን። እንዴት ሰለምሽ? እስልምና ራሱ ምንድን ነው? ከዚህ እንደዚህ ስትናገሩ የመጣችሁትን ሰዎች ሲሰሙ እንዴት እንደዚህ አይነት ፍቅር ኖራቸው እና interview ሲደረግ እኛ አይደለን የምንማረው፣ ራስሽም ሰሚውም ቀጣዩም የሚመጣውም generation ነው የሚተላለፍለት እና take your time። አንቺ ስላለፍሽም በዛኛውም አሁንም ስላለሽበት ይህን የሚመስል ፍቅርም ስለቀመሽ ስለ እስልምና invite እንድታረጊ ደቂቃዎችን እሰጥሻለሁ።
አዎ፣ الإسلام ማለት እስልምና ማለት الاستسلام لله عز وجل الانقياد له بالطاعة وبراءة من الشرك ማለት ነው አይደል? ለዓለማቱ ጌታ እጅ ሰጥቶ ከሽርካ ሽርክ ነገር ነፃ ሆኖ እሱ ባዘዘን ነገር ላይ መተግበር፣ ተው ያለን መተው ብቻና ብቻ ነው። እና የዓለማቱ ጌታ አሁን እኔ ሁል ጊዜ በቃ ሱብሃናላህ ሁል ጊዜ ለየት ያለ ሙመይዝ፣ ሙመይዝ ማለት የተለየ ነገር አለ ብዬ የማስበው አዘመቱ ብቻ ነው። የዓለማቱ ጌታ ታላቅነቱ ነው። በቃ እስልምና ውስጥ ከሌላው ሃይማኖት ለየት የሚያደርገው በቃ። ስለዚህ ሁል ጊዜ ስጁዳችሁ ላይ አሁን ለምሳሌ እኔ አላህ ስብሐነሁ ወተዓላ ቁርአንን የሚያግራራለት አንድ ሰው ወይ እስልምናውን ራሱ የተግራራ እንዲሆንለት ሸሪዓው ምኑ ምኑ ስጁዱ ላይም ወይም አላህን ሁሌ መለመን ያለበት በአዘመቱ ማለት ታላቅነቱን ሁሌ ማውሳት አለበት፣ ማስተንተን አለበት። ይችን ነገር ወላሂ በጣም ትልቅ ብዙ ነገሮችን ህይወታችሁ ላይ ይቀይራል፣ የእሱን ታላቅነት ካስተነተናችሁ ማለት ነውና የዓለማቱ ጌታ ዓዚም ነው። ትክክለኛውን ክብር አክብረውታል። እስላሞች ደግሞ የሚገርምሽ ነገር አላህ ሲባል ወደኋላ አይሉ፣ አንገታቸውን እስከ መስጠት ደረጃ ድረስ የሚደርሱት እስላሞች ብቻ ናቸው ከሁሉም ሃይማኖት። ምክንያቱም የዓለማቱን ጌታ ታላቅነት ስለተረዱ ነው። እና ይሄ ነው እስልምና፣ ሸሪዓውም አላህም ሸሪዓውም ሁሉም ነገሩ ያስደስታል፣ ይማርካል። በቃ ሸሪዓው ድንጋጌው ራሱ ይማርካል። እና ምን እንደምል